السلام عليكم ورحمة الله وبركاته። የተከበራችሁ የሸቃላ ሚዲያ ቤተሰቦች እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም ከኔ ጋር። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ዛሬ ይዤላችሁ የመጣሁት በስልካችሁ ፎቶ በማንሳት ብቻ ወይም ስልካችሁን እንደ ካሜራ በመጠቀም እንዴት አድርጋችሁ ዋይፋይ መክፈት ትችላላችሁ። ኮዱ ያልተነገራችሁ ይሁን scan በማድረግ እንዴት ማድረግ ትችላላችሁ። እስከ መጨረሻው ተከታተሉ። ከዛ በፊት ግን ባለፈው የሰራሁት አጭር ቪዲዮ ነበረ። አሁን አስገባላችኋለሁ። የልጆች iPad ብታገኙ ደግሞ እንደዚሁም የነመዳም ስልክ ብታገኙ እየሺ ቤት ውስጥ ያለ ነገር እንዴት አድርጋችሁ ኮዱን እንደምታወጡ ቪዲዮ ሰርችላችኋለሁ። ነገር ግን ይሄ ለእናንተ ስልክ ለሁሉም ስልክ አይሰራም። አንዳንድ ስልኮች አዲስ ስልኮች ይሰራሉ። የበፊት ስልኮች ግን ብዙም አይሰሩም እና ስልካችሁ ወይም ከሳምሰንግ ስልክ ውጭ ያለ ሀዋዊ ምናምን እንደዛ ላይ ብዙም ላይኖር ይችላል። المهم بسم الله صلوا على النبي يا جماعة الخير like አድርጉ፣ share አድርጉ ለብዙ ጓደኞቻችሁ እንዲደርስ በጣም ጠቃሚ ስለሆነ ነው። ትዕግስት ይኖራችሁ ለማየት። ለማንኛውም የአንድ ደቂቃ ቪዲዮ ላስገባላችሁና شوفوا። ከዛ በኋላ እንዴት አድርጋችሁ ደግሞ የካሜራውን እንደምትሰሩ ነግራችኋለሁ። በመጀመሪያ ለዛ ሁሉ ከመሄድ እንደ በፊት እንደነገርኳችሁ ለምሳሌ ይሄ ሽስሙ ዋይፋይ ነው ብንል ነግራችኋለሁ። ከስር ላይ ጽሁፍ ይኖራል። Password በሚለው ትክክል ያለው ቁጥር ሊሆን ይችላል። እሱን ሞክሩት ብያችኋለሁ። እሺ ያ ደግሞ አልሰራ ካለ የሰውየው ስልክ ቁጥር ሊሆን ይችላል። ሞክሩት። ወይም የመዳም ያኔ እንደ አማራጭ ነው ይሄን የሰጠኋችሁ። ይሄ ሁሉ ደግሞ አልሰራ ካለ ስልካቸውን ወይም iPad የልጆች ካገኛችሁ ወይም እናንተ ላይ ከፍተውላችሁ ለማውጣት ብትፈልጉ እንዴት አድርጋችሁ ነው የምታወጡት? ይህን ቪዲዮ የአንድ ደቂቃ ቪዲዮ ነው ማለት ነው።
የዋይፋይ ቁጥር እንዴት ነው የምናውቀው?
خلونا እንጀምር።
መዳምሽ ዋይፋይ ከፍታልሽ እሷ ቁጥሩን ሳትነግርሽ አንቺ ግን password ኡን ማወቅ ከፈለግሽ እንዴት ነው የምታየው ነው ጥያቄው፣ የእህታችን ጥያቄ። እንዴት ነው የምናየው? አሁን አሳያችኋለሁ። ተከታተሉኝ ቤተሰቦቼ። ለሌላ ሰው ማሰር ብትፈልጉ እንደዚሁም ሌላ ሰው ሁለት ስልክ እያላችሁ አንዱ ላይ አስራው አንዱ ላይ እናንተ አውጥታችሁ ኮዱን ማወቅ መጻፍ ብትፈልጉ ተከተሉኝ ውዶቼ። በጣም ቀላል ነው ቤተሰቦች። የመጀመሪያ screen ወደ ታች ስናወርድ ዋይፋይ ምልክት ይመጣልናል አይደል? ጫን ብለን ስንይዘው እንደዚህ የተከፈተው በቁልፍ ሆኖ ያመጣልናል። ከዛ እንገባለን። ከገባን በኋላ ይቺ የ setting ምልክቷን እንነካታለን። በተከፈተልን ዋይፋይ ትክክል ያለችውን ከዛ የአይን ምልክት ታመጣልናለች። Password ኡ ነጥብ ነጥብ ነው አይታይም። የአይን ምልክቷን መጫን ነው። ከዛ ምን ይጠይቀናል መሰላችሁ? የመጀመሪያችሁን password ይጠይቃል። የ screen ኑን ነው። እሱን ከፍታችሁ ስትገቡ በቀጥታ ምን ያመጣላችኋል? ቁጥሩን ማለት ነው። አሁን ይህንን ቁጥር ወስዳችሁ ለሌላ ማለት ትችላላችሁ። بارك الله فيكم።
እንዳያችሁት ነው እንግዲህ በዚህ መልኩ ማውጣት ትችላላችሁ። በዚህ መልኩ ግን የእናንተ ብዙዎቹ setting የለውም የኔ ነው የምትሉት፣ የኔ setting ምልክት የለውም እና እንደዚህ ሆኖ ነው የሚመጣው ምናምን ያላችሁ ፎቶ ይላካችሁልኛላችሁ። በዚህ ቪዲዮ በሰራሁት ላይ ወደ 600,000 ሰው አይቶታል። እና እሺ ይሄ ከሆነ በዚህ አልሰራ ካልን ምን ማድረግ አለብን? አሁን ፎቶ አንስተን በ scan እንዴት ነው ማድረግ የምንችለው? መጀመሪያ ስልካችሁ የራሱ የሆነ scan አለው። ከዛ በፊት normal በፎቶ ማንሻ በካሜራችሁ ፎቶ ታነሳላችሁ። ፎቶ የምታነሱት ምኑን ነው? ዋይፋዩ ላይ ያለውን በ scan code ፎቶ መነሳት የሚችል የሱን ነው። طيب ይህ ዋይፋይ ቢሆን የ scan code ኡ በፎቶ ልክ ፎቶ ላይ እንደምታዩት አይነት ከላይ ያለው እሱ ራሱ ዋይፋዩ ላይ ይኖራል። ያንን በስልካችሁ body ካሜራ ፎቶ ታነሱታላችሁ በ normal ስልካችሁ። ከዛ በ normal ስልካችሁ ጥራት ከሌለው scan camera የሚል ከ Play Store ታወርዳላችሁ። Scan camera። ከዛ የት ነው የምትሄዱት? እንዳለ ስልካችሁን ወደ ታች በማንሸራተት የዋይፋይ ምልክቱን ትጫኑትና የት ትገባላችሁ? Setting ላይ ያስገባችኋል ማለት ነው። ከዛ እንደዚህ ላያሳይ ይችላል፣ ካሜራ ያሩቅ ነው። እንደዚህ ዋይፋይ የሚለው ከላይ በኩል ትመጣላችኋል። ይቺ ከላይ የመጣችውን አይነት የት ነው የምታገኟት? እዛ ዋይፋዩ ላይ መጀመሪያ ፎቶ ታነሷታላችሁ። ከዛ ስልካችሁ ላይ መታችሁ ዋይፋይ በምትለዋ ከላይ ስትነኳት ምን ይከፍትላችኋል? ቀጥታ ካሜራ ነው የሚከፍትላችሁ። በቃ ካሜራ ይከፍትላችሁና ከታች የጋላሪ የፎቶ ቤት መሄጃ ምልክት ያስቀምጣል። እሷን ስትነኳት እናንተ ፎቶ አንስታችሁ ያስቀመጣችሁ ቦታ ይወስዳችኋል ማለት ነው። ከዛ እዛ ሂዳችሁ ያንን ነገር ብድግ ከዛ ስትነኩት እራሱ contact ያደርግላችኋል። ከዛ done የሚለውን ትነኩትና እዚህ ጋር done የሚለውን ስትነኩት ቀጥታ እራሱ ወስዶ save ያደርገዋል። ገባችሁ? ይህ ሲሆን ለእናንተ ምን ሆነላችሁ? ያለምንም ልፋት ያለምንም ተአብ ዋይፋይ ከእናንተ ጋር ሰራ ማለት ነው። የስልካችሁን ካሜራ በመጠቀም ዋይፋይ እንደዚህ ነው የምትጠቀሙት። አሁን ሶስት አይነት ነገሮችን ነገርኳችሁ። አንደኛ በፎቶ ፎቶ አንስታችሁ በካሜራ ማለት ነው scan። ሶስተኛ ከስር ያለውን password በማየት ወይም የባባን ቁጥር በመጀረብ። የመጨረሻው የመጀመሪያው ደግሞ ምንድን ነው? እናንተ ባገኛችሁት አጋጣሚ ስልካቸውን በመውሰድ ወይም ደግሞ እናንተ ላይ ያለውን አውጥታችሁ ከሌላ ስልክ ጋር ለማስተሳሰር ለሁሉም ይጠቅማችኋል። ግን scan ኑ የራሳችሁ ስልክ በደንብ ካላነሳላችሁ የት ነው የምትሄዱት? Play Store ላይ ገብታችሁ scan camera፣ scan WiFi ምናምን ብላችሁ ብትጽፉ በጣም ብዙ አይነት አሉ። ከነዛ ሁሉ ለእናንተ ተስማሚ የሆነውን ታወርዳላችሁ። ከዛ አለቀ። ብዙም ከባድ አይደለም። ያለ ዋይፋይ ግን መኖር ከባድ ነው መዳም ቤት። ሌላው ደግሞ መዳሜ ዋይፋይን ብታየውስ፣ እኔ እየተጠቀምኩ ነው፣ ብታየውስ ምን ታመጣለች? ትየዋ ብርቅ ነው እንዴ? ግን ስልካችሁ ስጡን ባሏችሁ ሰዓት እናንተ ቁጥሩን ወይም አከፋፈቱን ካወቃችሁት ቀላል ነው። ትገቡና ዋይፋይ ቦታ ላይ አስወጥታችሁ የራሳችሁን ስልክ መስጠት። እንደዚሁም ደግሞ ፎቅና ምድር ቤት ከሆነ፣ ቤቱ ሰፊ ከሆነ ስልካችሁን screen በማንሸራተት ዋይፋይ የምትለዋን ጫን ብላችሁ ስራ መሄድ፣ message አይመጣም። ሁሌ ግን ስልካችሁን silent ማድረግ አለባችሁ። ለምን group አጋጣሚ ሳትፈልጉ ገብታችሁ ድምፅ ሊረብሻችሁ ይችላል ምናምን፣ በዛ ምክንያት እነሱ ሊሰራችሁ ስለሚችሉ ሊቀይሩባችሁ ይችላሉ፣ ኮዱን ሊነቀው ይችላሉ። ግን እንዳይነቁ ማድረግ ይቻላል። ጭራሽ መዳም ስትኖር ስልኬን ዋይፋዩን አጥፍቼ አጠገቧ አስቀምጠዋል። እቤት እኔ ልትቆጣጠረኝ በምትውል ሰዓት አውቀዋለሁ፣ ጸባዩ ያስታውቀኛል። ስልኬን አጥፍቼ ፊቷ ነው የማስቀምጠው። ዋይፋይ የለው ምን የለው፣ ወይኔ ሸቃ ላይ እኮ ወይ አታወራ ወይ ምን አትል፣ ስልኳ የት እንዳለ እንኳን አታውቀውም ትላለች። ስልኬ እኮ ፊቷ ነው። Password ቅይር እያደረጋችሁ ደግሞ password ኣችሁ አንድ password 2 ዓመት አትጠቀሙ። በካሜራ ስለሚያዩዋችሁ ቶቶሎ ቀይሩባቸው። طيب በቁጥር አድርጉት። ደግሞ እንደዚህ pattern የሚለው በእጅ በ screen የሚንሸራተቱ ሳይለ በቁጥር ወይም በስም አድርጉ። ምክንያቱም እነሱ ያዩትን ነገር መጎርጎር ደስ ይላቸዋል። ስልክ ደግሞ የሆነ ሰው ፊታችሁ ሲያስቀምጥ የሆነ ማባሪፍ እነሱ ሙዲር ነን አለቃ ነን ብለው ስለሚያስቡም የእናንተን ስልክ ለማየት ይጓጓሉ እና ስልካቸውን ዋይፋይ ታጠፋላችሁ፣ ሰውም እንዳይደውል ታደርጋላችሁ። ከዛ አስቀምጡ ስጣገባችሁ። ውይ ሽቃ ላይ እኮ አታወራም ስልኳ እኔ ጋ ነው ምስኪን ትላለች። መቼ እሷ ቤት በምትውል ሰዓትማ ሁሌም ቤት የምትውሉ አላህ ያይን እኮ የኔ መዳሞች ቤት የሚውሉ በጣም ያናድዱኛል። ለማንኛውም አበዛሁባችሁ። በጣም አሪፍ ነው። ከዚህ ያለፈ ነገር ካለ comment ላይ አድርጉልኝ። Comment ኣችሁን መልስ ሰጥበታለሁ ማለት ነው። ያኔ ያልተግባባ ነው ካለ ወይም በውስጥ ነው ቶሎ። أحبكم اشتركوا ሸጋላ ሚዲያ። السلام عليكم ورحمة الله وبركاته።
أتمنى أن تكونوا في تمام الصحة والعافية. لا تنسوا الإعجاب بالفيديو ومشاركته مع الأهل والأصدقاء والاشتراك في القناة تشجيعا لنا لنستمر في نشر المزيد إن شاء الله.